እንዴት አላችሁ ተመልካቾቻችን? ዛሬ በበዓል ቆይታ እንግዳ አድርገን ፓስተርና ዘማሪ ዮሴፍ በቀለን ጋብዘናል። ፓስተር እንኳን ደህና መጣ እንልሃለን። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ የበዓል ቆይታ ከእናንተ ጋር የምናሳልፍ ነው የሚሆነው። የገናን በዓል ስናስታውስ እንግዲህ ለሰው ልጆች የጌታ ኢየሱስ ክርስቶስ መምጣት ብስራት ነውና ይህንን ቆይታ ስናደርግ የጌታ መምጣት እያሰብንና በትውልዱ መካከል ላይ ደግሞ ትልቅ አሻራና በወንጌል ስራ ላይ ደግሞ ትልቅ ተጋድሎ የነበራቸውን ፓስተርን ጋብዘናቸዋል። አንተ እያልን ነው የምናወራው። ስለዚህ እንኳን ደህና መጣህልን።
እንኳን ደህና ቆያችሁኝ።
እሺ።
ሁለታችሁ።
አዎ ፓስተር፣ ያው ዛሬ የክርስቶስ ልደት በተገናኘ ልዩ ቆይታ እያደረግናለን። ጥላ ወግ ደግሞ እንደተለመደው ለአድማጭ ተመልካቾቻችን የሚጠቅም አንዳች ነገር የቁም ነገር የሚያስጨብጥ ነገር ትሰጠናለህ ብለን እናምናለን። ከልጅነት እድገት ትውልድህን አንስተን እያወራን እንሂድ። ከሱ እንጀምር። የት ተወለድክ ከሚለው፣ እንዴት፣ መቼ፣ ከሱ እንጀምር።
ጌታ ይባረክ። እኔን እድል ስለሰጣችሁኝ ያው ጌታ ይመስገን። ወጣቶችን ማበረታታት እና በተለይ ለወጣቶች የውስጥን passion መስጠት ትልቅ ነገር ነው። እና ቢኒዬ ጌታ ይባርክህ። ያው በዝማሬ እያወቅንህ ነው። በጣም ጥሩ እያገለገልክ ነው። ጌታ ይባረክ። እግዚአብሔር ስሙ ይባረክ። እንደዚህ አይነት ነገር ደግሞ መጀመራችሁ ጥሩ ነው። ትምህርት የሚሰጥ እንደው ለዚህ generation መልካም ነገር ቢሆን፣ ጥሩ ነገር ቢሆን፣ እንደው እይታቸውን ለማስተካከል መልካም ነገር እንዲሆን ምስክርነቶች ያስፈልጋሉና ጥሩ ነው። እንግዲህ ከጠቀማቸው እንግዲህ የምችለውን ጥቂት ነገር አብረን እንካፈላለን ብዬ እላለሁ። እንግዲህ እኔ የተወለድኩት ወንጂ ነው። ወንጂ ሸዋ ነው የተወለድኩት። ያው አንዳንዴ ወንጂ ሲባል እዚህ ከባድ ትርጉም አይደለ ያሰጣልና ቤተሰቦቼ ከዚሁ ነው የሄዱት።
የሆነ ነገር አለ።
አባቴም ከዚህ እናቴም ከዚህ። አባቴ ከከምባታ አካባቢ፣ እናቴ ደግሞ ከዚህ ከሀዲያ አካባቢ ነው እዛ የተገናኙት። እንግዲህ ያው ጋብቻቸው የሆነው እና እዛ ተወለድኩ። ያው በክርስቲያን ቤተሰቦች ውስጥ ነው ያደግኩት። በብቾ እሷ እናቴ ትንሽ ተምራለች የተወሰነ እና አባቴ በትምህርትም የተወሰነ ያህል ትምህርት ተምሮ ስለነበረ መጽሐፍ ቅዱስ ያነባል። እሷም ድሮ እንደምታነብ ነው። እኛ እንግዲህ ስንደርስ በአይን ምክንያት እንግዲህ የእህቶች ስራ ከባድ ነው፣ በጭስ ምናምን ነው የሚሰሩትና ተጎድቶባት እንደሆነ ያው አታነብም፣ ግን የእግዚአብሔርን ቃል ትናገራለች። ያው በክርስቲያን ቤተሰብ ነው ያደግነው። እኔም እህቶቼም ወንድሞቼም አንድ ላይ ሆነን ያደግነው። እሱ ለእንትናችን ጥሩ ነበረ። ወንጂ አስቸጋሪ አካባቢ ነው። በባህሪ ጥሩም ነገር አለው እንትንም አለው። ከብዙ አካባቢ የመጡ ሰዎች ናቸው ስብስቡ። ሀዲያ ከምባታ ብቻ ሳይሆን ወላይታም አለ፣ አማራ አለ፣ ጉራጌ አለ፣ ኦሮሞ አለ።
ትንሿ ኢትዮጵያ።
ትንሿ ኢትዮጵያ ወንጂ በዛ ነው የሚታወቀውና ቋንቋ አማርኛ ስለነበረ ጥሩ ፍቅር፣ ጥሩ fellowship አለ ማለት ያው በኳስ በምናምን እዛ እንተዋወቃለን። ጥሩ እንትን ባለበት ማህበረሰብ ነው ያደግነው። ያው የየራሳችን ባህሪ ሊኖረን ይችላል ከእድገት አንጻር። እዛ ውስጥ የቤተሰብ አስተዋጽኦም ስለነበር በተለይ ደግሞ ጌታ ኢየሱስ ክርስቶስን እንድናውቅ የረዳን እነሱ ክርስቲያን በመሆናቸው ጥቂትም ቢሆን አባቴ እግዚአብሔርን ቃል ያካፍላል። እናቴ በጣም ጸልያለች። Still now አለች በህይወት። አባቴ ነው ወደ ጌታ ሄደው።
ምናልባት ሙሉ ስማቸውን የእናትና የአባት።
የሚገርም ነው እሱ። የአባቴ በቀለ አርፍጮ ነው የሚባለው። የእናቴ በቀለች ጫሚሶ ነው። ግጥምጥሞሹ ይገርማል።
በቀለች።
እና ጥሩ ቤተሰብ ውስጥ ነው ያደግነው። አባቴ ፈሪሃ እግዚአብሔር፣ ጥሩ ፈሪሃ እግዚአብሔር እንዲኖረን አድርጎ አሳድጎናል። እናቴ ደግሞ ለእኛ በጣም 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 በጸሎት ጸልያለች። በቃ እኔ still now አሁን እኔ እንኳን እንግዲህ ለራሴ እንኳን እኔ ያው እንግዲህ እድሜ ሄዷል እያረጀው ነው እያልኩ ነው። እና እሷ ትጸልያለች ለእኔ አገልግሎት ለወጣ ነው ከተባለ ቲሚዛ የጸሎት ህብረት አላት። እዚህ ሆሳና ነው የምትኖረው እና እዛ ሆና እንትን ታደርጋለች። በዚያ ቤተሰብ ውስጥ ነው ያደግኩት። ለእኔም ለእንትኖችም ጥሩ ነው። ያው ግን ያው እድሜ ይሄ ጉርምስናው ሲመጣ የጸባይ ለውጥ
ይመጣል።
እና በክርስቲያን ቤተሰብ ውስጥ ያደግን እንግዲህ ሁላችሁም መሰለኝ
Of course፣ ልክ ነው።
ብዙ በክርስቲያን ቤተሰብ ውስጥ ማደጋችን አንዱ ጥሩ ነገር ስለ ጌታ የምናውቃቸው ብዙ ነገሮች አሉ እና በክርስቲያን ቤተሰብ ግን እምነት የግል ነው እና በአባቴ ስራ እኔ አልኮነንም አልጸድቅም። የራሴ ነው የሚያጸድቀኝም የሚኮንነኝም ማለት ነው። እኔ በምሰራው ስራ ነው፣ ወደ እኔ ነው ማለት እምነት ማመኔ እኔ ጌታ ኢየሱስ ክርስቶስን እጄን አንስቼ እኔ በግሌ ስቀበል እንጂ በቤተሰብ ሃይማኖት አይደለም መኖር ያለብኝ። እሱ ጥሩ ሆኖ ግን በግሌ ማወቅ ነበረብኝ እና ብዙ ያው ተደጋጋሚ መዝሙር ይዘመራል፣ ምናምን ይደረጋል፣ ቃል ይሰበካል። ያው ሁሌ ስለምንለምደው ደግሞ ያደግኩበት ጊዜ የደርግ ጊዜ ነው፣ የደርግ ስርዓት ነው። እምነት የለሽ ነው። ትምህርት ቤት የምንማረው ሌላ ነው። መተን የምናደርጋቸው ነገሮች ቤት ደግሞ አካባቢ ይሄንን መንፈሳዊውን ነገር እነሱን attack ሊያደርጓቸው ጥሩ ነበር። በስውርና በድብቅ ነው የሚደረገው እና የውጩ ያይል ነበር። የወጣትነት ስሜት አለ፣ ምኞት አለ፣ ዓለማዊ ስበቶች አሉ። በሱ በሱ እንግዲህ ምንም አይመስለኝም ነበር ማለት ያው ዝም ብሎ በልምድ እንጂ የሆነ ዓለምን የሸፈኑብን እንጂ የሚመስለን ለኛ ይሄ ለህይወታችን የሚጠቅም እንደሆነ አድርገን አናስበውም። እሱ እዛ ጋ ነው እንግዲህ ስንደርስ ልዩነት እየተፈጠረ መጣ። እነሱ ጥሩ እንትን ይላሉ፣ እኛ ደግሞ የማይሆን ማይሆን ነገር ለማድረግ ዓለማዊ ስሜታዊ የምትሆኑ ይሄ በዛን ጊዜ ውትድርና ነበር። ያው ይሄ በደርግ ጊዜ ብሔራዊ ውትድርና የሚባል አለ።
የደርግ ማለት ነው።
አፈሳ።
አዎ፣ እኛ ጋር የሚገርምህ አፈሳ የለም። እኛ ጋር ወዶ ዘማች እና የሚገርማችሁ የናዝሬትን ኮታ ሁሉ የምንሞላው እኛ ነን እንደሆነ ይሰማል።
መሄድ ትፈልጉ ነበር ማለት ነው።
በቃ ሰው ይፈልጋል፣ ወጣቱ በቃ ምን አይነት እንደሆነ አለ እና ተደገ ፓርቲ ይዘጋጃል። ፓርቲ አዳር ነገ ሊሄድ ማታ አዳር ተጨፍሮ ምናምን ምናምን ወጣቱ በቃ ተብሎ ነው የሚኬደው። ያቺን ምክንያት አድርገን ልንሸኝ ነው ምናምን እንላለን ቤት ማለት ነው። ያው አትሂዱ አንባልም። ገብተን በቃ ያው እየሞካከርን ነበር ማና ለማይነቱን መጠጡን እንጂ የምፈራው በጣም እንትን ውስጥ ዘፈን በጣም እንትን አደረግ ነበርና
ድሮ ኪነት ውስጥ ምናምን ነበር።
ኪነት ከበሮ ምናምን ሞክሬያለሁ። ከበሮ የሚመታ ከበሮ መታ ነበር እኛ ጋ active ነበርኩ በእንትን ምናልባት drum እሱን እንትን አረግ ስላል እሱ ትንሽ ስቦን ነበርና ጌታ ቸር አይደል? ቸር ነው ማለት በቃ እናቴ በጣም ጸልያለች። ማረሳው አይነት አሁን የእናቴን ጸሎት ሁል ጊዜ በቃ ከህሊና አይጠፋም።
እና አንድ ቀን ነው ያወቅኩት። እኔ አሞኝ ቀን በጊዜ ተኝቻለሁ። ያው ወባ አለው እንጂ በጣም እንትን ያደርጋል እና በጣም ራሴን አሞኝ ወባ ነበረና ቀን መድኃኒት ወስጄ ተኝቼ እንቅልፍ ያለቀ እና ማታ ሲደርስ እሷ ሁሉን አብልታ ሁሉን አጠጥታ ከዛ በኋላ ጨርሳ ምናምን መጨረሻ የምተኛው እሷ ነች። የእናቶች እንትን በጣም ልቤን ነው የሚነካው ማለት እና የዛን ቀን አብሬያት ቆየሁ ማለት ነው። ሁሉም ነው የሚተኛው፣ እሷ ጨርሳ ነው በኋላ ሁሉም ከሄደ በኋላ እሷ ዘጋችው። ሁሉንም እንትን አደረገች፣ ሁሉንም አስተኛች፣ የምትሰራውን ሰራች፣ ለነገ ጠዋት አዘጋጀች። ከዛ እሳቱን አዳፍነችው እና ያዳፈነችው እሳት ጋር ተንበረከከች ማለት ነው። እያንዳንዱን እየጠራች መጸለይ ጀመረች። በጣም ተቾንኩ ማለት ሁላችንም የምንተኛበት ጊዜ ነው። እሷ ግን ሁሌ የዘወትር ስራዋን ዘወትር የምታደርገው ተግባሯ ነው እና እኔ አንዳንዴ የመዳናችን እስካሁንም የማገልገላችን አንዱ እግዚአብሔር በእሷ የሰራው ማለት በእሷ ጸሎት አምልጠናል ብዬ ነው ማስበው። እና ጠላት አፋፍ ላይ ነበር፣ አፉ ላይ ደርሰን ነው የተመለስነው። እኔ ብቻ አይደለሁም፣ ሌሎች እህቶቼም አሉ። እና ጫፍ ደርሰን ነው የተመለስነው እና ጊዜው መጥፎ ስለነበረ ማለት ነው። ግን እግዚአብሔር በቃ እና እኔ ወደ አዲስ አበባ መጣው። ለ scholarship ወደ ውጭ ለመሄድ ነው የመጣሁት። ከዛ ልክ መጥቼ ነው እዛ ጋር ክርስቲያን ቤተሰብ የአክስቴ ልጅ ቤተሰብ ጋር ነው ያረፍኩት።
ምናልባት የምን scholar ይሁን ግልጽ ለማድረግ?
ውጭ ሀገር ይሄ እነዚህ Higher Commission ድሮ ይሰጥ ነበር። ይሄ እነዚህ ሶሻሊስት ሀገራት ቡልጋሪያ፣ ኩባ፣ ሃንጋሪ፣ ሶቪየት ምናምን ራሽያ ምናምን ይካሄዳል ነበር ድሮ ድሮ። እና የዛን ጊዜ Higher Commission ፒያሳ የነበረ ህንፃ ነው። አሁን አፈርሷል በእንትን።
የቀለም ትምህርቱ በዚህ ጊዜ ነበር አይደል ፓስተር? የቀለም ትምህርቱ አብሮ እየተማርክ ነበር ማለት ነው።
የትኛው?
የቀለም ትምህርት።
ቀለም ትምህርት እሱን እንትን ማድረግ ነበረብኝ። እሺ፣ ቀለም ትምህርት እዛው ነው የተማርኩት። Already እስከ ትምህርቱን እስከ 12ኛ ክፍል የተማርኩት እዛው። ያንን ከጨረስኩ በኋላ ነው scholarship የመጣው።
Scholarship የመጣው።
እና scholarship መጣና ከዛ ወደ አዲስ አበባ መጣው እና turning point ኤን ለመናገር ብዬ ነው ወደዛ ያለው። እና ከዛ በኋላ ያ scholarship ሊሆን አልቻለም። ማለት ተስፋ በጣም ተገብቶልኝ ነበረ። ጭራሽ ረሱኝ፣ እንኳን ረሱኝ ጠፋ ነበር ማለት የነበርኩበት እንትን ጥሩ አልነበረም። በዛውም መንፈስ ብሄድ ኖሮ ጠፍቼ ነበር የምቀረው። እና ጌታ protect ሊያደርገኝ ፈልጎ ነው ያንን ያደረገው ብዬ ነው ማስበው። እና በጣም ከቤት መውጣት ነው የምፈልገው። ወጥቼ እንደ ልቤ መጨፈር እፈልግ ነበር። ቴፕ ገዝቼ ምናምን የራሴ ምናምን ምናምን ነበረ እና እግዚአብሔር አቤት ቸር እሱ ነው ያየኝ። እና ከዛ አዲስ አበባ መጣው፣ መንገዱ ዝግ ሆነ። ከዛ በኋላ ያቺ ያክስቴ ልጅ ብርቱ የጌጃ ቃለ ሕይወት እንትን አገልጋይ ነች። ሳልወድ በግድ ለእኔ መዳን ያ ቤት ሆነ እና እዛ ስሆን የምመኘውን ዓለማዊ እንትን ሀሳብ የሚያስጥል ወደ ጌታ ቤት ሂድ ምናምን ጸልይ፣ ቤት ውስጥ ፕሮግራም ያዘጋጃሉ። በሳጫለሁ እኔ ፕሮግራም ላለማድረግ። እንደው እግዚአብሔር እኮ እውነት ልብ ከተደፈነ በጣም አስቸጋሪ ነው። እግዚአብሔር ልብህን ይክፈት እንጂ ወይም ክርስቶስ ካልበራልህ በጣም ችግር ነው። ሲበራልህ ነው የሚሆነው እና እሱ በጣም ከባድ ጊዜ ነበረ ማለት ራሴን ወደ ዓለም ለመግፋት በጣም ብዙ ጥር ነበረ። ግን እግዚአብሔር ይመስገን እግዚአብሔር አንድ ቀን በሚገርም ሁኔታ አገኘኝ እና ወደ ቤቱ እድሉን አገኘሁ፣ ተመለስኩ ማለት ነው። እና ከሕፃንነት እድገቴ ጀምሮ ያው በክርስቲያን ቤተሰብ ማደጌ ከዚያ በኋላ 12ኛ ክፍል ጨርሼ በዛ በጉርምስና ወቅት የተፈጠረው ነገር በቃ ለትምህርት የሆነኝ እዛ ጋር እግዚአብሔር ልክ turning point አደረገልኝ ማለት ነው። ያ ነው እንግዲህ የልጅነት እንትኔ። ከዛ በኋላ ነው ወደ አዲስ ምዕራፍ፣ ወደ አዲስ ነገር የመጣሁት።
እንደው የምታስታውሰው ልዩ ቀን አለ? ጌታ በዚህ ቀን ያገኘኝ፣ በዚህ ቀን የለወጠኝ የምትልበት ሁኔታ ነበረ?
12ኛ ክፍል ነው ውሃ ጥምቀት የወሰድኩት። በነገራችን ላይ በ1978 ዓመተ ምህረት የ12ኛ ክፍል ተማሪ ነበርኩ። ብዙ እውቀቱ ልጅነት ስለነበረ ይሄ ድሮ ጊዜ double የሚባል ነገር አለ በልጅነት። እኔ እኛ ቤት ውስጥ ያለ አስተማሪው ያስተማረን አስተማሪ እኛ ቤት የነበረ ሰው ነው። ህፃናት ሆነን ያስተማረን ሰው ማለት የ high school ተማሪ ነበረ። ስለዚህ ቤት ውስጥ ስለተማርኩ ስገባ ራሱ ሁለተኛ ክፍል ነው የገባሁት። በእንትን ያኔ ቄስ ትምህርት ቤት ምናምን ተብሎ ቀጥታ አንደኛ ሁለተኛ ነው የሚገባውና አንደኛ ገባው፣ በዛ አመት ሁለተኛ ገባው ማለት ነው። እና አንዳንዱን double አይነት ስሜት ስለነበረው 12ኛ ክፍል ስጨርስ ትንሽ ነበርኩ። መንፈሳዊ እዛ ያለችው ቤተክርስቲያን የመሰረተ ክርስቶስ ቤተክርስቲያን ነች እና ቤተሰብ ይካፈል የነበረው እዚህ ቃለ ሕይወት ናቸው። እዛ መሰረተ ክርስቶስ ነው ያለው። ምዕራብ ላይ ምንድን ነው ምስራቅ ላይ ናዝሬት፣ ወንጂ ወደ እንትን ብርቱ ነበረች ሜኖናይት እና መሰረተ ክርስቶስ ስለነበረ መጡ አስተማሪዎች ማለት ነው። ዝግ ነው በጊዜው። ወንጌላውያን መጥተው አስተምረውናል። ምን እንደተማርኩ በደንብ አላስታውስም። ማለት የልጅነትም ጊዜ ያን ያህልም እንትን ስላልነበረ ማለት ነው። ተማርኩ፣ ተጠመቅኩ። ተጠምቄያለሁ። የዛን ጊዜ ተምሬ የተጠመቅኩበት ጊዜ ነው 78 ማለት። ግን ከዛ በኋላ 80 ዓመተ ምህረት ነው ወደ አዲስ አበባ የመጣሁት። 80 ላይ መንገዶች ዝግትግት ሲሉ ሳልወድ ይሄ እንዴት ነው እንትን የማለት ነገር ወደ church አካባቢ የሚገፋኝ ነገር መጣ እና 81 ላይ ነው እንደገና እጄን አንስቼ በቃ የሰጠሁት። 78 ጌታን እንትን አድርጌ ተጠምቄያለሁ። ግን ምንድን ነው የሚለው ተሐድሶ ነው የሚባለው። 81 ላይ ተሐድሶ እንደገና አደረግኩኝ ማለት ነው። ከዚያ ኮልፌ ቃለ ሕይወት join አረኩኝ። የዛን ጊዜ እነሱ ያዙኝ።
አገልግሎትም እዛ ነው የጀመርከው ማለት ነው።
አገልግሎትም በቃ።
እንደው በዚህ ሁኔታ ጥሪ እንዴት ደረሰ ብለን ብናወራ መልካም ይመስለኛል። እንዴት ነው መንፈሳዊ ጥሪ እንዳለህና አገልጋይ እንደሆንክ እየገባህ የመጣው?
የምትጨምረው አለ?
ይቀጥል። የአዲስ አበባ ቆይታ ከዛ በኋላ እዛው ከወንጂ ቀረህ ማለት ነው። አዲስ አበባ።
በቃ አዲስ አበባ ገባሁ ማለት ነው። እና ከተምኩ። ቤተሰብ በ80 ጓዝ ጠቅልሎ ወደ ሆሳና መጣ። እኔ እዚህ 3 ወር ተቀመጥኩ። ሆሳና 3 ወር ከተቀመጥኩ በኋላ አዲስ አበባ ገባሁ ማለት ነው።
ሆሳና 3 ወር የመጣ
3 ወር ተቀምጫለሁ። ከቤተሰብ ጋር መጥቼ 3 ወር ተቀመጥኩ። ከ3 ወር በኋላ ቀጥታ ወደ አዲስ አበባ ገባሁ። ከዛ በኋላ የተከሰቱ ነገሮች ናቸው። ከዚያ እንግዲህ ልቤ እንደተመለሰ በጣም ልዩ ፍቅር ውስጥ የገባ ምንድን ነው የሆነው? ጌታን በመጀመሪያ አልገባኝም ነበር። እውነት አሁን እኔ ለክርስቲያን ልጆች በጣም መናገር የምፈልገው ክርስቶስ ይግባን። በግል ካልገባን ችግር ነው። በጣም አንዱ ትልቁ ችግር ክርስቶስ ካልገባን ምንድን ነው? እኔ አሁን መዘመርም መስበክም ይሄ መንፈሳዊ እንቅስቃሴዎች ሁሉ ልታረግ ትችላለህ ሳይገባ። እኔ መጀመሪያ ክርስቶስ ይግባን።
አሜን።
እኔ ለትውልዱ ምለው ሳይገባኝ ዘምሬያለሁ፣ ሳይገባኝ ጸልያለሁ፣ ሳይገባኝ አስተምሬያለሁ። ህፃናቶችን እኮ የእንትን የነ ሙሴን ታሪክ ምናምን አንብበን ለህፃናቶች እናስተምር ነበር።
Sunday school።
Sunday school ማለት ነው። እና መንፈሳዊ ነው ምን መስለው ማለት ግን ልብህን የሚያውቀው እግዚአብሔር ነው። ክርስቶስ ሲገባኝ ግን completely ሁሉ ነገር የተቀየረ ማልቀስ ሆነ። በጣም ስስ ሆንኩ። ሁለተኛ ለምን ፈለከኝ አልኩት ጌታ። በጣም በቃ እኔን ሁሌ እንትን የሚለኝ ያ ነው። ለምን ፈለከኝ ማለት የሚፈልጉ ብዙዎች አሉ እና እኔ እየሸሸሁህ እንዴት ወደ እኔ መጣህ? የኔ እንደው ለምን ፈለከኝ? እኔ አሁን እየሸሸሁ እየራቅኩ ነው። አሁን ከቤት እንደወጣው ዘፍና እንደ ልቤ በቃ ምናምን ነበረ። ጠላት ቢያገኘኝ ኖሮ አጥፍቶኛል። እንደው እግዚአብሔር ቀዳዳውን ስላልሰጠው እንጂ እድሉን አሁን እንግዲህ ሌላው እንደተመኘው ድንገት ጠላት እንዳገኘው ቢሆን በቃ ዮሴፍ የሚባል ዘማሪ ወይም እንትን አይኖርም። በህይወትም ላልኖር እችላለሁ። በጣም እልከኛ ነኝ፣ ደግሞ በጣም እልከኛ ነኝ እና ልጠፋ እችላለሁ። በእንትኔ አዲስ አበባ ሄጄው ራሱን እንትን ሆኛለሁ እና እግዚአብሔር protect ባያደርገኝ ኖሮ ብዙ እንትንል ነበር። ያ turning point ለኔ ትልቅ ነገር ነው ያደረገው። ከዚያ ለምን ወደድከኝ ያልኩት በሚገባኝ ቋንቋ ፍቅሩን ገለጠልኝ። ከዛ በቃ ዘመኔን እኖርልሃለሁ አልኩት። ይሄ የዛን ቀን የገባሁት ቃል፣ ዘመኔን እኖርልሃለሁ። በቃ ቃል የገባሁት ትዝ ይለኛል የዛን ጊዜ። ከዛ በኋላ ተቀየሩ። ሲሄድ ዘምራለሁ ዝም ብዬ እና ማቀውን መዝሙር ዘምርና ዝም ብዬ ደግሞ ዝም ብሎ የሚገጣጠም እዘምራለሁ። እየሄድኩ መዝሙር እየዘመርኩ እሄዳለሁ፣ እዘምራለሁ። ከዛ በኋላ church አካባቢ በተለይ የዛን ጊዜ ኢህአዴግ ሊገባ ደርግ ሊወድቅ የነበረበት ጊዜ ስለነበረ ኃይለኛ የሆነ የጸሎት movement ነበረ። በየቤቱ ፕሮግራሞች አሉ። ማለት በጣም ተፈርቶ ነበር። በተለይ አዲስ አበባ ላይ ኃይለኛ ማለት የደርግም ጥንካሬ አለ፣ የነዛም እንትን አለ፣ ብዙ ጉዳት ይደርሳል ተብሎ ተፈርቶ ነበር እና ማን ጥይት እንደሚተኩስ አታውቀውም። አጠገብህ ማን እንዳለ አታውቅም። ምን ይሁን ምን ይሁን አታውቅም። እና መጥፎ ጊዜ ነበር እና የዛን ጊዜ እንጸልያለን። ጸሎቱ በጣም በረታ። እዛ ጸሎት ላይ እዘምራለሁ በጣም የነ ደረጀን ወሬው ሁሉ የሚያስፈራ በጣም እሱ በጣም የገነነበት መዝሙሩ ከጊዜው ጋራ አብሮ መሄድ ነበር። እሱን እየዘመርን ከዛ በኋላ church ላይ አገልግሎት ትምህርት መማር ጀመርኩ። Join አረኩ ቃለ ሕይወትን አገልግሎት ትምህርት መማር ጀመርኩ። ከዛ በኋላ ውስጤ ላይ ያለው ዝም ብሎ ሲመጣ እንትን ማድረግ ጀመርኩ ማለት ነው። ስዘምር ሰዎች encourage፣ አንተ የመዝሙር ስጦታ ሳይኖር አይቀርም ማለት ጀመሩ ማለት ነው። Funny ነገር ደግሞ ተፈጠረ ማለት እኔ እሱ እንትን እንዳለ እኔ በቃ ያ ጉጉቱ ዘማሪ ምናምን የሚል፣ ከዛ መዝሙር እንትን ማድረግ ፈለግኩ እና ማረሳው የመጀመሪያው እንትኔ በቃ መዝሙር ሁሉም ጸጋ ስጦታ አለህ ምናምን ስላለኝ እኔም እንግዲህ ሲሄድ ስል ምናምን እንትን ድምፄ አይሰማም። By the way በጣም ድምፄ ተጸልዮለት ነው ከፍ ያለው፣ volume ኡ የጨመረው እንጂ አይሰማም ነበር። ለእኔ ብለው ምንድን ነው እጅ ጭነውና በቤታቸው ይጸልዩ ነበር ወገኖችን አስነስተው ድምፁ እንዲሰማ ተብሎ ማለት ነው። በደንብ ድምፄ አይሰማም። ግን ወዲያው እንትን ጊታር ይሄ ቶሎ እንትን ክራር ለመስራት ሞከርኩ። ጣሳ ቀጥቅጬ ትንሽ ሞከርኩ። እንትን አላለኝም። Church ተከፍታ ስለነበረ ልክ 83 ደረሰ። 83 ልክ እንደተከፈተ አንድ ልጅ የቤተ ክርስቲያናችን አገልጋይ ነው፣ ታውቁታላችሁ። ዶክተር ተስፋዬ ሮበሌ ታውቁታላችሁ። የአቃቢያነ ክርስትና የሚል እንትን ላይ በዚህ በሐሰተኛ አስተምሮዎች ላይ በጣም የሚናገር ወንድማችን ነው። እሱ ነው ያስተማረኝ keyboard፣ በፒያኖ አድርጎ keyboard አስተማረኝ። በሱ touch ጊታር መሞከር ጀመርኩ። የተወሰነ ነገር እንትን ማድረግ ጀመርኩ። በኋላ ቀጥታ ሆሳና መጣሁ ማለት ነው። መዝሙር ልሰራ እና መዝሙር ገና አልጀመርኩም። ከዛ አንድ ሳምንት ጾም ጸሎት ይዤ ጸልዬ ከዛ መዝሙሩን በቃ ሰራለሁ ብዬ አልኩ ማለት ነው። እና መጥቼ
ከዛ መዝሙር አልመጣም።
አለ ዝም ብሎ ይሄ በቃ ዝም ብላ የምትመስል ነገር ብቅ ብቅ እያለች ነበር፣ ግን ብዙ አልነበረም። ቁጭ ብዬ ለመስራት መጣሁና ጾም ጸሎቱን ቀጠልኩ ቤት ውስጥ። ከዛ በኋላ አምስተኛ ቀን የለም፣ 5 ቀን ሆነ የለም እንዴ፣ ስድስተኛ ቀን ከዛ አይ ኦ ሰዎች እኮ ከመዝሙረ ዳዊት እያወጡ ነው እንትን የሚሉት አልኩና ከመዝሙረ ዳዊት ግጥም ምናምን ለመሰብሰብ ሞከርኩ ማለት ነው። እንጨት እንጨት አለኝ ማለት ነው። እጠላሁት። እንደ መዝሙር የመጣውን ነገር ግጥም አለው እኮ እና ምንድን ነው እነዚህ ሰዎች ምን ዘማሪ ነህ የመዝሙር ጸጋ አለ አላሉኝም እንዴ? እኔም ደግሞ ምንድን ነው ይሄ ነገር ምናምን ብዬ በኋላ ትንሽ ሞከርኩና ትስ ብዬ ተውኩት ማለት ነው። ሰባተኛው ቀን ላይ ጸልዬ ልወጣ ስል አንድ እንደ ድምፅ አንድ ቃል መጣ ማለት ነው። በለሱን የሚጠብቅ ፍሬዋን ይበላል። አሃ አልበሰለም ማለት ነው፣ ገና ነው ማለት ነው። ወዲያውኑ ገባኝ። ያለ ጊዜው ነው እየታገልኩ ያለሁት። ጥሬ አብልቼ ነበር ሰውንም እና ገና እንደሆነ ገባኝና አጽናናኝ። እቅፍ አድርጌ ተውኩት። ከዛ ልክ 6 ወር ነው የቆየሁት። ነገ ዝም ብዬ 6 ወር በኋላ እኔም ለራሴም የሚገርመኝ በህይወቴ እነ ኧረ ይህን ኢየሱስ ምን ብዬ ልባርከው። የመጀመሪያ መዝሙሮች ላይ በአንድ ጊዜ ስድስት መዝሙር ሰባት መዝሙር ዝም ብሎ መምጣት ጀመረ። እኔ ግጥም ጽፌ አይደለም መዝሙር የምሰራው፣ የሚመጣልኝ ውስጥ ቃል ያለውን ጊታር ይዛለሁ። ገና ዜማ ሲጀምር ራሱ ይመጣል እና ያኔ አዘጋጃለሁ። የምቀበለው በዛ መልኩ ነው እና ይመጣል ይመጣል፣ እጽፋለሁ፣ ይመጣል ይመጣል፣ እጽፋለሁ። አሁን ገባኝ። ከ6 ወር በፊት ብትመጣ ኖሮ ችግር ነበር መሆነው እያልኩኝ እግዚአብሔር ያንን ጊዜ በቃ ጸጋው በዚህ መንገድ እንደመጣም እኔም ማየት ጀመርኩ። የመጀመሪያ መዝሙሮች ማረሳቸው መዝሙሮች ለ choir የሰጧቸው መዝሙሮች አሉ። እኔ የምዘምራቸው መዝሙሮች ውስጥ ካሉት ውስጥ እነዚህ የማይረሱኝ ናቸው።
እንደው ከዚህ ጋር አያይዘ የጸሎት ህይወት ምን ይመስል ነበር? መቼስ ጌታ ሲለውጥ ህይወታችንን ጭምር ነው የሚሰጠው የሚቀይረው እና ልክ ከተለወጥክበት ጊዜ ጀምሮ አገልግሎት እስክትጀምር ድረስ ያለው ጊዜ ላይ የጸሎት ህይወት ምን ይመስል ነበር እና አሁንም ያለውን ብታካፍል እንደው በዛው።
እኛ በዛ በድሮ እኛ በነበርንበት ጊዜ ያለው የጊዜ ሁኔታና የአሁኑ ሁኔታ በጣም completely የተለያየ ነው። ማለት completely ልበለው ምን words እንትን ስላጣሁለት ነው። በጣም ብዙ የተራራቀ ነው፣ የተራራቀ ነው። እኔ ስለ መዳኔ ስላገኘሁት ህይወት ደስታ እንጂ ስለሌላ ግድም የለኝም። ልክ ጌታ ወደ ልቤ እንደ አዲስ ሲገባ ውስጤ ስረዳው ጸልይ ጸልይ፣ ተንበርከክ ተንበርከክ፣ የእግዚአብሔር ቃል አጥና አጥና የሚለው ነው የሚበረታው በጊዜው። አሁን የእናንተ ጊዜ ከባድ ነው ማለት social media አለ፣ የተለያዩ ነገሮች አሉ። እዛ ሞባይል የሌለበት ዘመን ውስጥ ነው የነበር ነው። ራሱ ጊዜ አለ፣ ምንም አይነካካም አእምሮ፣ ቀጥታ በቃ ትጸልያለህ። እኔ እምነትን የተማርኩት መጀመሪያ እምነት፣ እኔ ገንዘብ ኪሴ ውስጥ ከሌለ በህይወት ምኖርም አይመስለኝም ነበር። ማለት እምበላው ያችን እየቆረጥኩ ነው። ራሴን ጎድቻለሁ። እኔ ዊንጌት ነበር የምማረው፣ construction ነው የገባሁት። ዊንጌት ስማር ስራ church በጣም እንትን እያልኩ መጣሁ ማለት ነው። Church በጣም መሄድ ጀመርኩ። Church መሄዴ ያመጣው አንድ እንትን ስራ፣ አንድ ስራ የጀመርነው ስራ ቆመ ማለት ነው። በዛ ስራ በማገኘው ገንዘብ ነበረ ኑሮ የምገፋው። ግን እግዚአብሔር ያኖራል የሚባለውን በቃልና በአፍ ሰው ሲናገር እንጂ በህይወቴ practice አድርጌ አላውቅም። ይሄ ትልቁ እንትን ነው እና እሱኛው ለኔ በጣም እምነትን የተማርኩበት የኤልያስ አምላክ ያልኩበት አንዱ ነው። እና ብሬ እያለቀ መጣ እያለቀ መጣ። እንደውም እንዳያልቅ በጣም መሳሳት ጀመርኩ።
እና ያው ብነግራችሁ ያው እንትን ትሉኛላችሁ ብዬ ነው። ማለት አዲስ አበባ ውስጥ ቦርዴ በዳቦ ነበር የምበላው። ማለት ለመቀነስ እኮ ነው። 15 ሳንቲም ዳቦ፣ 25 ሳንቲም ቦርዴ፣ ከዛ ለአንድ ራት ስንት ሳንቲም መሆኑ ነው? 40 ሳንቲም ነው። 40 ሳንቲም፣ 40 ሳንቲም። ብሯን ባነሰች ቁጥር እንትኔን እየቀነስኩ ልክ ጨረስኩ። መጀመሪያው ብሩ እንዳለቀ ተንበርክኬ መጸለይ በጣም ተንበረከኩና ኤልያስን በቁራ የመገብክ፣ ያው church ነው የምውለው። ያኔ church ተከፍታለች እና የኤልያስ አምላክ ዛሬ ይኸው የለኝም ቁርሴን፣ ምሳዬን፣ እራቴን ብዬ ወጣው ማለት ነው ከቤት። እንደ ቀልድ ነው ያልኩት። ማለት ያው ምንም የለኝም አውቃለሁ። የሚገርማችሁ ቁርስ በልቼ ደግሞ የበላሁት በጣም ስልስ የሚባል አሁን ጠፍቷል መሰለኝ። ስልስ ማለት እንቁላል ስልስ የሚሉት አለ። ምንድን ነው? በእንቁላል በቲማቲም የሚሰሩት ስልስ ቁርስ በልቼ፣ ምሳ ቅቅል በልቼ፣ እራት በልቼ 5 ብር ተጨማሪ ይዤ ገባሁ ማለት ነው። በኋላ ስገባ ጠዋት መጸለይ ትዝ አለኝ እና ስንበረከክ ጌታ ሆይ አመሰግናለሁ። እንዲህ ለካ እስካሁን ራሴን የበደልኩ ራሴ ነኝ። ምን ነው ባምን፣ እስካሁን ባምን እኮ አምኜ ብጸልይ ኖሮ እንዲህ ራሴን ጎድቼ ከርሜያለሁ ብዬ ያልኩበትን አልረሳም። እና ጸሎት ትልቅ ቦታ ነበረው። ጾም ጸሎቶች እንገባ ነበር። የ3 ቀን ጾም ጸሎቶች ነበሩ። እግዚአብሔር ቃል ማንበብ፣ ማልቀስ፣ በእግዚአብሔር ፊት መጸለይ፣ በቃ ረሃብ ነበር እና ያ ስሜት ትልቅ ያ ግንኙነት ነው ውስጡ። ያው እንግዲህ ጸሎት ውስጥ መዝሙር አለ አይደለም? ስትዘምር ይመጣል። ዝም ብሎ የዝማሬ ነገር በጣም እንትን እያለ ይመጣል እና ያ ጸሎት አለ። ከዛ በኋላ እንግዲህ መዝሙር ከህይወት ጋራ እየተዛመደ እንግዲህ ያው መዝሙር ለኔ እንትን ነው ይሄ በቃ የውስጤን የምገልጥበት አይነት ማለት ፍቅሬንም ይሁን ብሶቴንም ይሁን ጌታ ሆይ የምልበትም ይሁን አድናቆቴንም ቢሆን ሁሉንም የምገልጥበት መንገድ ነው። እንትን አንዱ ወይ ነው እንግዲህ የምናወጣው። አንዳንዱ በስብከት ይናገር የለም፣ እኔ እንግዲህ የኛ መናገሪያ መዝሙር ነው። እና ከዛ የሚገርማችሁ ቀጥታ ከነበርኩበት ቁልቁል ነው የወረድኩት። ዜሮ ባዶ ነገር ላይ አስቀመጠኝ ጌታ ማለት የመጨረሻው level በቃ church ሄድኩ። Church መኖሪያ ያረኩት ማለት ነው። በአንዳንድ ምክንያት ወጣው ከነበርኩበት ቤት፣ church ነው ሆነ ኑሮዬ ማለት ነው። የምበላው የለም፣ እንትን ማድረግ የለም። ትምህርት ቤት ተማርኩ። Already 85 ጨረስኩ። አንድ 2 ዓመት እዛው አካባቢ ሆንኩ። መዝሙር በዛ ውስጥ መምጣት ጀመረ። እዛ church ውስጥ እያደርኩ የሚመጡ መዝሙሮች እየጨመሩ መሄድ ጀመሩ። ዙሪያ ሲጨልምብኝ ማለት እውነትም ነበር። እና እዛ የተወሰነ አሳለፍኩና ያው ማደሪያዬም እዛ ስለሆነ ጊታር እዛ አለ፣ ይመቸኛል። አነሳና ዘምራለሁ።
አሁን ያለችው ኮልፌ አጥቢያ ወይስ?
አዎ።
Wow።
የዛን ጊዜ በጣም ምስኪን ትንሽ church ነበረች፣ ጣውላ ቤት ነበር።
ጣውላ ቤት።
ትንሽ ነበር እና እዛ ሆነ እንግዲህ እንትኑ በጣም እንድጸልይ ከህይወቴ ጋር የተዛመዱ የሚገርመው እስኪ መስቀል ስር የወጣው በኋላ ነው የተዘምረው፣ የዛን ጊዜ ነው ትዝ ይለኛል። ማለት የሆነ መሀል ነው እንትኑን more የበለጠ ያሻሻልኩት። የተጀመረው ግን መሀል ላይ የቸርቹ ውስጥ እንቅስቃሴ ውስጥ by the way ከ84 ጀምሮ እስከ 88 አካባቢ church ውስጥ ነበርኩ።
እዛ church 4 ዓመት ያህል ማለት ነው።
Almost 4 ዓመት። ከዛም ሰው ቤት on and off እያደረኩኝ እሄድ ነበርና Almost ከ89 90 ላይ ነው፣ ካሴቱ ከመምጣቱ በፊት ነው ቤትም የተከራየሁት የተወሰነ አንድ ስራ 88 ላይ፣ 88 በኋላ እስከዛ ድረስ እዛ ውስጥ ነው እና ጸሎት ነበር፣ የእግዚአብሔርን ቃል ማንበብ ነበር። በህይወቴ የሚያልፈውን ነገር በቃ የጌታን ነገር practice ማድረግበት ጊዜ ነበር። እምነት ማዳብርበት ጊዜ ነበር። እኔ አሁን ዛሬ ላለሁበት ትልቁ መሰረት ያለው እዛ ነው።
4ቱ ዓመት ቤተክርስቲያን የነበርክበት።
በቃ ቁጭ ያደረገኝ መሬት ላይ የመጨረሻ ወለል ላይ ነው የነበርኩትና ከዛ በታችን ምንም አይመጣም። በቃ ማለት ይሄ ሁሉ አልኩት በቃ እና እዛ ላይ ነው የተማርኩት። እና ከዛ በኋላ አልቸገረኝም፣ ለማገልገል አልቸገረኝም፣ ሌላ ለማድረግ አልቸገረኝም። ነፍሴ ውስጥ የተጣበቀው እሱ ነው። ረሃብ አለ፣ ግን ረሃቡ ውስጥ አይሰማኝም። ባጣ አይጨንቀኝም ስል እንትኑ ነው ማለት በቃ church ውስጥ ሆኜ ነው። እንደው አንድ በቅርብ አንድ ቦታ ድንገት እንትን ሲለኝ መጥቻለሁና church ውስጥ አብሬ አገለግላለሁ ከብዙዎች ጋራ አብሬ keyboard እጫወታለሁ። Choir ላይ በጣም ያ ወንድም አሰለጠነኝ። ከዛ በኋላ በቃ ያንን አብሬ አገለግላለሁ። ግን ያው ሁሉም ወደ ቤቱ ይሄዳል። በዓል ቀን እኮ አብረን እንትን እና እዛው ቁጭ እላለሁ።
አንተ እዛው ቁጭ ትላለህ።
ጊታሬን አነሳለሁ። የቤተሰብ ይናፍቀኝ ነበር። ድሮ አብሬ አሳልፍ ያለው አብረን የበላነው ዶሮ ምናምን ምናምን ሙልጭ አድርጎ ያስረሳል ከላይ ላይ። ከዛ ዘምራለሁ ዝም ብዬ ጊታር አንስቼ ዘምራለሁ። ምበላው እኮ የለም። ከዛ አንድ ከተገኘ ድንች ምናምን ቅቅልና ከዛ አንድ ጎበዝ ጥበቃ አለ፣ ድንች ይቀቅላል፣ በቃ እንበላለን። ያንን እንትን አድርገን እናሳልፋለን። እና ዜሮ እንትን ላይ ነበርኩ አሉ የተወሰኑ ጊዜ የተወሰኑ ሰዎች ቤትም ይሄ ሄድ መጣም ብል ነበር። ግን ለእኔ ትልቅ መሰሪያዬ ጸሎቴም ለጥንካሬ እስካሁን ላለሁበት መንፈሳዊ ጥንካሬ መሰረት የሆነው ያ ነው እና እሱ ነው ጸሎቱ፣ እግዚአብሔር ቃል ብርቱ ነበርና ሙሉ ውርስ አድርጎ ነበር እና ምንም በቃ የሚገርመው አላለቅስም ያኔ እኔ እንትን እኔ በኋላ ነው እንደውም በጣም የከፋው ሰው የሆንኩ የመጣሁት እንጂ ያኔ እንደዛ ሆኜ ዘምር ነበር። መዝሙር ነበር የኔ ማጽናኛ። አንዳንዴ ግን ጤናዬ ላይ አንዳንድ ችግር ያኔ የገጠመኝ ጊዜ ያልኳቸው የጸለይኳቸው ጸሎቶች አሉ። የተፈጠሩ አንዳንድ ድንገተኛ ነገር እና ብሶት ሊያመጣብኝ የመጣባቸው ጊዜያቶች ነበሩ እና ግን እግዚአብሔር ይመስገንና ለዛ ሁሉ ጥንካሬ መሰረቱ ጸሎትና እግዚአብሔር ቃል በጣም ነበር።
ጥላ ወግ የዩቲዩብ ቻናላችንን subscribe፣ like፣ share እንድታደርጉ እናበረታታለን።
እንደው ምንድነው የእግዚአብሔር ቃል የሚለው? አባብላታለሁ ወደ ምድረ በዳ ወስዳታለሁ ይላል። እንደው ያ ቦታ ለአንተ ምድረ በዳ ነው፣ ጌታ ለልብ ያወራበት ቦታ ነው ማለት እንችላለን።
በጣም በጣም ቦታው ለእኔ ብዙ ተሰርቼበታለሁ። By the way choir ውስጥም ብዙ ለእኔ ይሄ መንፈሳዊ ነገሬ ላይ አሁን ብዙ ጊዜ እላለሁ ከ choir ጋራ ነበር። Choir ነው join ያደረኩት መጀመሪያ በ84 choir ገባው። ከዛ መዝሙሩን መምጣት ጀመረ። Choir ገባው። ለእኔ መሰሪያው ነው የመጣልኝ ቃል ሁሉ አልረሳም። ያገለግል የነበረው ወንድም ተነሳና ገና መግባቴ ነው choir ለጳውሎስ የተነገረውን ሐዋርያ ሥራ ምዕራፍ 9 ላይ ያለው ቃል ይህ በነገስታት በአሕዛብ ምናምን ስሜን የሚሸከም የክብር ዕቃ ነው ያለውን እንዲህ ብሎ ተናገረ እና ደነገጥኩ። እኔ ራሴ ማለት ቅንዓቴ ምኔ እንትኔ ሩጫዬ ምንም እግዚአብሔርን ምን ደስ ያሰኛል። ልክ እንትና ዳዊት በመዝሙር 27 ላይ ያለውን ነው። እግዚአብሔርን አንዲት ነገር ለመንኩ፣ እርሷንም እሻለሁ፣ በሕይወት ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ አለ። እግዚአብሔርንም ደስ የሚያሰኘውን አይ ዘንድ፣ መቅደሱን የምመለከት ዘንድ። በጣም የሚገርም dynamic የሆነ ቃል ነው። እኔን በጣም በቃ ይመቱኛል። አንዳንድ እንደዚህ አይነት ቃላቶች ልቤን ፍርስ ነው የሚያደርጉት እና በቃ እና የጳውሎስ ሕይወት እነዚህ አይነት ቃሎች ጥንካሬ ውስጤ ላይ እየጨመረ እየበረታ መሄድ ጀመረ እና ያ ምድረ በዳይ ነው እና የተሰራሁበት ያው ዮሴፍ በደንብ የተሰራበት ቦታ ነው። እዛ ውስጥ ነው choir ውስጥ ያደግኩት። ስለ መዝሙር በደንብ ያወቅኩት፣ ስለ ጸሎት ያወቅኩት፣ ስለ እግዚአብሔር ቃል በደንብ ከ choir ጋር ሆኜ አደግኩበት እና ረዳኝ። ለዛሬ መቆሜ ትልቅ ቦታ ያቺ መሰሪያዬ ነች።
ባጣ አይጨንቀኝም። ምናልባት የመጀመሪያ አልበሞች እዚህ ጣውላ ቤት ውስጥ ነው የተጸነሱት እና እንዲህ እስቲ ባጣ አይጨንቀኝም በዜማ እናስታውስ።
ሙሉ
እዛውን የተቀበልከው የኛውን መዝሙር ማለት ነው።
የሚገርም እዛው ያው እንትን ሳየው ያው እንግዲህ ምንም የለኝም። አንደኛ ምንም የለኝም። ሁለተኛ ማረገው ልብስና ጫማ ራሱ ለሰው ፈተና ነው። አንዳንዴ አንድ ወንድም እንደውም ለአገልግሎት ጋብዞኝ እና እሱ ያቀኛል። እኔ አጋጣሚ እሱ ሄደ ማለት ዮሴፍ ዘማሪ ዮሴፍ በቀለ የሚባል ይመጣል ተቀበሉት ብሎ ማለት ነው። እኔ ይሄ ሻማ ጃኬት ነው በጣም ያልበኛል አው ስዘምር እና ለካ ያቺ አንድ ሻማ ተደጋጋሚ ተሰቃየችና እንትኗ ስፖንጅ አይደለም ጨርቁ ሲቀደድ ይሄ ነጫጭ ምናምን ወጥቷል። እና እዛ church ሄድኩ ማለት ነው። አንደኛ በጣም ከስቻለሁ ምግብ ስለማልበላ አንዳንዴ አለመብላቴንም አላቅም ማለት የሚበላ በእርግጥ እንትንም የለውም፣ ግን አለመብላቴ ማቀው ሲደክመኝ ሲያቅተኝ በቃ መብላት ራሱ ረሳሁት። መብላት ራሱ የተረሳበት ዘመን አለና ምንም ረስቻለሁ። አይርበኝም፣ ግን ድክም ስል ነው የሚገባኝ። እና በኋላ እዛ ሄጄ ያ ወንድም ማለት የለም እና ሊቀበሉኝ ትንሽ ተቸገሩ። ከዛ ዘማሪ ዮሴፍ በቀለ ነኝ አልኩኝ። ማ አንተ ምናምን ሁሉ አለኝና የቤተ ክርስቲያኒቱ ወንጌላዊ።
የሚገርም።
ከዛ በቃ እንትን ሆነ። ግን ጊታር ሰጠኝ። ወደ ውጪ የሆነ ገና የሚሰራ ብሎኬት እንትን ያለበት አለ፣ እዛ አጥናለኝ። ክፍል ውስጥም ሊያስገባኝ ብዙ እንትን አልሆነም። በቃ እዛ አጠናው ነው እንደ ሰው ላይ ነበርና መጥቼ ምንም አልከፋኝም።
የመጀመሪያ አገልግሎት
የመጀመሪያ ሌላም ቦታ አገልግያለሁ፣ ግን ሄጄ አገለገልኩ። ደስ የሚል ጊዜ፣ በጣም ጥሩ ጊዜ ነበረ እና አረሳው ማለት ሰው ሊቀበልህ ሁሉ የሚያቅትህ ጊዜ እነዚህ አይነት challenge ኦች ይመጣሉና ግን እግዚአብሔር መልካም አባት ነው።
ባጣ አይጨንቀኝም በጊታር
በዜማ
ኧረ ተው።
አስተካክል።
እሺ። ኢየሱስ ሰላሜ ነው፣ ማን ይወስድብኛል? ከብርና ከወርቅ ሁሉ ይበልጥብኛል። እርካታ ለነፍሴ መጽናኛዬ እሱ፣ ድጋፌ ምርኩዜ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ። ኢየሱስ ሰላሜ ነው፣ ማን ይወስድብኛል? ከብርና ከወርቅ ሁሉ ይበልጥብኛል። እርካታ ለነፍሴ መጽናኛዬ እሱ፣ ድጋፌ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ አባ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ውዴ ጋሻዬ ነው እሱ። ባጣ አይጨንቀኝም፣ በእርሱ እጽናናለሁ። ብራብ አይገደኝም፣ ክብሩን ሳይ እጠግባለሁ። ቢጠማኝም እንኳ ፍጹም እርካታዬ ኢየሱሴ ነው ለእኔስ የሕይወት ውሃዬ። ኢየሱስ ሰላሜ ነው፣ ማን ይወስድብኛል? ከብርና ከወርቅ ሁሉ ይበልጥብኛል። እርካታ ለነፍሴ መጽናኛ እሱ፣ ድጋፌ ምርኩዜ ጋሻዬ ነው እሱ፣ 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 አባቴ ነው እሱ፣ አባቴ ነው እሱ፣ አባቴ ነው እሱ፣ አባቴ ነው እሱ። እርሱ ውበትን አጥቶ ውበት የሆነልኝ፣ ደም ግባቱን አጥቶ ደም ግባቱን ሰጠኝ። ከሱ የተነሳ ሞገስ አግኝቻለሁ። በተራራ ጫፍ ላይ ቤቴን መስርቻለሁ። ኢየሱስ ሰላሜ ነው፣ ማን ይወስድብኛል? ከብርና ከወርቅ ሁሉ ይበልጥብኛል። እርካታ ለነፍሴ መጽናኛ እሱ፣ ድጋፌ ምርኩዜ ጋሻዬ ነው እሱ፣ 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 አባቴ ነው እሱ፣ አባቴ ነው እሱ፣ አባቴ ነው እሱ፣ አባቴ ነው እሱ። ክብር ለእሱ ይሁን። አባታችን ነው። ወደ ኋላ ወሰድከኝ።
እነዚህ መዝሙሮች እኛ በጣም ልጅ ሆነን የምናውቃቸው መዝሙሮች፣ በልጅነታችን የዘመርናቸው ያደግንባቸው መዝሙሮች ናቸው። ይገርመኛል። አሁን ከአንተ ጋር ቁጭ ብለን እነዚህ ነገሮችን ስናወራ እንግዲህ ይሄ መዝሙር የምትቀበልበት እድሜ እኛ ያልነበርንበት እድሜ ነበርና እንደው እግዚአብሔር ለትውልዱ በረከት አድርጓል። እግዚአብሔር አብዝቶ ይባርክ ባይ ነኝ። እንደው አንድ በዚሁ እንድታስታውስ ለተመልካቾቻችን እንድትናገር የምፈልገው አንዳንድ መዝሙሮች ለአንዳንድ ዘማሪያን እንደው ልዩ meaning አላቸው፣ ልዩ ትርጉም አላቸው እና እንደው በህይወቴ ላይ ተጽዕኖ አለው፣ ህይወቴን በደንብ ይገልጥልኛል፣ ነክቶኛል የምትለው የራስህ መዝሙሮች እስቲ አስታውሰን ብናወራ።
ጌታ ይባረክ። ሁሉም መዝሙር በእኔ ህይወት ውስጥ እኔ ያለ ምክንያት የመጡ መዝሙሮች ማለት የሆነ ከህይወቴ ጋር ያልተዛመዱ መዝሙሮች ብዙ የሉኝም። ምናልባት አንዳንዴ ለትውልድ መልእክት ሲኖር እንደ መልእክት የሚመጡ መዝሙሮች አሉ። እንደ ሀገር፣ እንደ ቤተ ክርስቲያን አንዳንድ ነገሮች ሲሆኑ ብዙ መዝሙሮቼ ከራሴ ጋራ የተያያዙ ናቸው እና ሁሉም ላይ የጌታ አሻራ አለበት እና የሆነ ያለፍኩባቸው ነገሮች አሉ። እነሱ ይጎላሉ በጣም ብዙ ብዙ ካለፍኩባቸው ሁኔታዎች አንጻር የምዘምራቸው መዝሙሮች ናቸው። ይህን ይህን ብዬ የምለየው አይነት አይደለም፣ ግን ምክንያታዊ አንዳንድ በምክንያት የሚሆኑ መዝሙሮች አሉ። እንደው ከእንትኑ ጥልቀት አንዳንድ ጊዜ ከምናልፍበት ሁኔታ አንጻር፣ ከማልፍበት ሁኔታ አንጻር ሁለት መዝሙሮች አልረሳም። ማለት እነዚህ የመጀመሪያዎቹ እረ ይህን ኢየሱስ፣ ኢየሱስ ሰላሜ ነው፣ ዙሪያዬ ሲጨልምብኝ፣ ባለውለታዬ እያሉ የሚሉ መዝሙሮች እንዳሉ በዛን ዘመን የነበሩ ናቸው። ማለት እዛ እንትን ውስጥ የተጻፉ ናቸው ብዙዎቹ። ከዛ በጣም አገባው፣ ወለድኩ። መጀመሪያ የነበረው challenge እንትን ያለ ይመስላል፣ ግን ካገባው በኋላ የበረታብኝ ጊዜ ማልረሳው በተለይ ሺ ቢሆን ጠላት የሚለውና እስኪ መስቀል ስር የማልረሳቸው እንትኖች ናቸው አሉ። ጊዜው በጣም ለእኔ ከባድ ነበር። ከባድ ማለት ያው እንትን አለ፣ ግን ያው አንዳንድ ጊዜ ታክሰ ታክሰ ወይም የሆነ አልፈ አልፈ መቋቋም የማትችልባቸው ጊዜያቶች አሉ፣ ወይም በእኛ ህይወት ውስጥ የሚፈጠሩ ነገሮች ናቸውና እሱ ላይ እነሱ ሁለቱን አልረሳቸውም። በእንትናቸው የነበርኩበት የሆነ ጊዜ ከባድ ጊዜ ነበርና እነሱ ሁለቱ ትንሽ እኔን እንትን ያደርጉኛል ከእንትን አንጻር።
እንደው ቢኒም።
አዎ፣ መዝሙሮች ላይ ብዙ ጊዜ ህይወትን መዘመር፣ ነገሮችን መዘመር እና ይሄ በዚህ time ክርስቶስን መዘመር አለ። እዚህ ጋር ግን ህይወትን ያሳለፉትን ህይወት መዘመርና መናገር እንዴት ታየዋለህ? ምክንያቱም ምን አይነት ነገር አስተውላለሁ፣ social media ም ላይ አይ እኔ እኮ ቤት ኪራይ አጥቼ አይደለም መዝሙር የጻፍኩት እና እግዚአብሔር በዛ ውስጥ አሳልፎ ለብዙ ሰው ማጽናናት ያደርጋል እና ትክክል አይደለም የሚል አይነት የሆነ ነገር አንዳንድ ሰው ጋር ስሰማ ውስጤን ይነካኛል። እና እነዚህ መዝሙሮች ህያው ናቸው፣ still ይሰማሉ፣ still ይወደዳሉ። እና መዝሙሮች ላይ ያለህን ምልከታ እስቲ በዚሁ አጋጣሚ ያሳለፍነውን ህይወትም መዘመር ክርስቶስንም መዘመር ሁለቱም ይገባናል ብዬ ስለማምን እና ከመዝሙሮች ጋር እስቲ በተገናኘ ምን ትላለህ ለዚህ ትውልድ?
ለእኛ የሚያምርብን እውነተኛውን ነገር መናገር፣ እውነተኛው ደግሞ በእኛ ህይወት ውስጥ ነው ያለው። የተረዳኸውን ሳትናገር ያልገባህን ነገር ለመዘመር መሞከር እንትን ቃል ብቻ ነው የሚሆነው። በህይወት ያለፈ ነገር ነው አንተንም ሰርቶ ሌላውን የሚሰራው፣ ለሌላው ትርፍ የሚሆነው ያ ነው። የሚሰጡ መልእክቶች አሉ። በተለያየ መንገድ ሊሰጥ ይችላል። ሀዘንህን የምትገልጽበት ሊሆን ይችላል። የእግዚአብሔርን ረጅነት ልትናገር ትችላለህ። እግዚአብሔርን ትልቅነት ልታወራበት ትችላለህ። የሚመጡልህ ነገሮች አሉ። ግን እኔ የምፈራው ምንድን ነው፣ በዚህ ዘመን ካለው አንጻር ያልኖርክበትን ስትዘምር አይ ልትዘምር ትችላለህ፣ ችግር የለውም። የሌለህበትን ስትዘምር ህይወት ለዋጭ አይሆንም። በሰው ህይወት ውስጥ impact አያመጣም። አሁን የተለወጡ የተነኩ ሰዎች የቀድሞውን ዘማሪያን ተመልከት። ህይወታቸው ነው መዝሙራቸው። በየትኛውም መንገድ ያቅርቡት ያንን ህይወት እየኖሩት የሚያልፉበት ነው። ሰይፍ ሲያልፍ ያን ያለፈበትን ሰይፍ እየተናገርክ ትዘምራለህ።
ከፊት የነበሩት እነ ፓስተር ተስፋዬን ተመልከት። ከቃሉ ጋር በማዛመድ የነበሩበትን ህይወት ነው ይነግሩን የነበረው።
ከመዝሙር አገልግሎት ጋር በተያያዘ አሁን ያለውን ትውልድና በፊት የነበረውን እንዴት ታየዋለህ ጆሲ?
አሁን ቅድም ካልኩ ጋራ በጣም አመሳሰል ሁለት አይነት ነገሮች አሉ። ሁሉንም አይደለም፣ እንደው ሁሉም እንዲህ ናቸው ሳይሆን በአብላጫው መዝሙር መጀመሪያ መዝሙር የህይወት ጭማቂ ነው ብዬ አምናለሁ። ህይወት ተጨምቆ፣ ከህይወት ተጨምቆ የሚወጣ፣ ከውስጥ የሚፈልቅ፣ እውነተኛ ማንነትህን የሚያሳይ መሆን አለበት። የሌለህበትን፣ ቅድም ያልኩት ነው። የሌለህበትን እኔ አንድ ወንድም እንደውም በዚህ አጋጣሚ አንድ ወንድም ከአሜሪካ ሲናገር ነው የሰማሁት። መጣሁ አለ። የሆነ አንድ ዘማሪ የዘመረው መዝሙር እጅግ በጣም ደነቀኛል። እሱ ዘማሪ ነው። እኔ ይሄንን ዘማሪ ኢትዮጵያ እንደገባው አናግረዋለሁ ብሎ ነው። ከዛ ሲመጣ መዝሙሩ በጣም ድንቅ ነው። በምን አይነት ሁኔታ ቢያልፍ ነው ይሄ መዝሙር የዘመረው ብሎ ነው መጣ። አገኘው ያንን ሰው ማለት ያን ዘማሪ። ከዛ በጣም ሰላም ብዬው አለ እና ይሄ መዝሙርህን እኔ በፍጹም በቃ ልቋቋም አቃተኝ። እንትኑ መዝሙሩ የመዝሙሩ ጠንካራ እንትን እና በምን ሁኔታ ውስጥ ሆነህ ነው የዘመርከው ብዬ ጠየኩታል። አይ ሌላ ሰው ሰጥቶኝ ነው የዘመርኩት ብሎት ቁጭ አለ ማለት ነው። እና የሌለህበትን እኔ አሁን ትልቁ እንትን ኖረን የምንዘምረው ነገር በሰው ህይወት ላይ impact ያመጣል፣ እኛንም ይሰራናል። እኔ ዘፋኝ መሰለኝ የሌላውን ተቀብሎ ዝም ብሎ የሚያስተጋባ፣ በዘፈኑ ዓለም የታወቀ ነው። እንግዲህ አሁን ይላሉ አንዳንድ ጊዜ ዘፋኞች ሲጠየቁ አይተህ እንደሆነ ይሄ ማለት የወደድከው አይ ስለ ፍቅር እያወራ እና ስለ እናቴ ነው የዘፈንኩት ይላል። ማለት አይ እኔ እዚህ ህይወት ውስጥ የለሁም እንትን ነው ይላል። እሱ ዘፋኞች የሌሉበትን ስለሚያደርጉ የኛ ይለያል። By the way የኛ በጣም ነው የሚለየው እና እውነተኛ ማንነትህን የምትልበት ነው። ለዚህ ነው እኮ ብዙ ጊዜ አይተህ እንደሆነ፣ አይታችሁ እንደሆነ መንፈሳዊ አሁን በመዝሙራችን በጣም መንፈሳዊ አድርገው ስለሚያዩን ሰዎች በጣም ከኛ ለመቀበል ሄደው በጣም ብዙ አደጋ ውስጥ የሚወድቁ ሰዎች አሉ። ማለት ከመዝሙሩ ተነስተህ ሰውየው በቃ እንዴት መንፈሳዊ ነው፣ ከስብከቱ ተነስተህ እንዴት መንፈሳዊ ነው ብለው ሄደው ብዙ ሰዎች ተሰብረው ተመልሰዋል። ማለት በነዛ ህይወት ተሰናክለው ማለት ነው። እና ብዙ የሚታይና የሚሰማ ነገር ነው ብዙ። እና ህይወታችንን ጨክነን እንድንኖር ያንን የራሳችንን ያለንበትን ብንዘምር ለሌሎችም ለእኛም የምንተርፍ እንሆናለን ብዬ ስለሆነ መዝሙር ላይ በጣም ይሄ በተለይ ያልተነገረ አንዳንድ ጊዜ በደንብ መነገር ያለበት ነው። አሁን ግጥም ከሰው ተቀብሎ መስራት ችግር የለውም፣ ለእንትን ማድረግ ትችላለህ። ግን የራስህ ማድረግ አሁን የአሁኑ መዝሙር ተመልከት። ብዙ አሁን እንግዲህ ከባድ issue ነው። አሁን ዘማሪ አሁን ራሱ ዘማሪ ግራ እየገባን ነው እኛ አሁን አይደለም ዘማሪ ተብሎ የሚጠራው ሰው worship leader ነው ማለት የራሱ መዝሙር የሌለው እኮ ዘማሪ በጣም እየበዛ ነው አይደለም። Solo ዘማሪ ተብሎ ይጋበዛል። እኔ ድንቅ ይለኛል ማለት መዝሙር ሳይኖር እኛ የምናውቀው solo ዘማሪ ከተባለ ዘማሪ መዝሙር ያለው ማለት፣ የሰውን መዝሙር እየዘመርክ መቼም መንፈሳዊ ትሆናለህ ማለት በራሱ ከባድ ነው። ጥሩ ነው መዘመር ላንተ የምትታነጽበት ከሆነ ማለት ነው። ግን ብዙ ስናይ የተፋለሰ ነው። መንፈሳዊነት እንደው የመንፈሳዊነት ዝቅጠት ልበለው ትንሽ ያጠነከርኩት እያየን የመጣ ነው። ይሄ ያልኖርንበትን መስበክ፣ ያልኖርንበትን መዘመር፣ እንዳለን አስመስለን እዛ ውስጥ ማለት ይህ በእግዚአብሔር ፊት ራሱ እጅግ በጣም ትንሽ ከባድ ነገር ነው ስላነሳህ ብዬ ነው።
ጆሲ፣ እዚህ ጋር እንድናወራ የምፈልገው ያው ሁለታችንም አንድ staff ላይ ስላለ መዝሙር ላይ ይሄ በተለይም channel ministry revive channel service ከጀመረ ወዲህ እኛ ያው የማንንም ሀሳብ ለመምታት አይደለም። እኛ ብዙ ጊዜ የግል መዝሙሮቻችንን ይዘን church ለማገልገል በጣም እንቸገራለን። መሪዎች የሚታወቅ ነገር ይፈልጋሉ። እኔ በጣም challenge ተደርጌያለሁ። እግዚአብሔር መልእክት ሰጥቶኝ መልእክት ተቀብዬ ሄጄ ለማለት የምፈልገውና ከመሪዎች ካለው ሁኔታ ሰዎች ያለውን የሚታወቅ ነገር ተብሎ እንዲሸፋፈን የሚባለውና ያንን ጥሼ ግን ያን message አስተላልፌ ስመጣ እግዚአብሔር የሚገርም ነገሮችን ያደረገበትን አስታውሳለሁና እንደው ከመዝሙር ጋር በተገናኘ ምንድን ነው አንድ ዘማሪ መያዝ ያለበት ነገር? ምን መኖር አለበት? ዘማሪ ነኝ ካለ መዝሙር መጻፍ፣ መጸነስ፣ መውለድ ያስፈልጋል ብዬ አምናለሁ። እና አሁን ላለው ትውልድ መዝሙር እንድንጽፍ፣ እንደው የመዝሙር መካን እንዳንሆን እና የሰው እያቀፍን ብቻ እንዳንሆን ምንድን ነው የምትሰጠው ምክር? እንደ ምክር መዝሙር ከመጻፍ ከእግዚአብሔር ጋር ጊዜ መውሰድ፣ devoted መሆን ሞኝነት ይመስላል እና እንደዚህ ከዚህ ጋር በተገናኘ የገጠመህ ነገርም ካለ በዛው ምን ትለናለህ? ለዚህ ለእኛ ትውልድ መዝሙር ከመጻፍ አንጻር።
መዝሙር እንደው እንደ መጀመሪያ መዝሙር የምንቀበለው ነው። እኔ በዚህ በእንትን ብዙ አላምንም። አሁን እንዲህ እንትን አድርጌ ጽፌ ምናምን እንጽፋለን፣ ግን እንትን ነው ማለት ተቀብለን ነው አይደለም፣ የኛ አይደለም። በእኛ ልክ መንፈስ ቅዱስ የሚሰጠን የምንቀበለው ነገር እንደሆነ ነው ማምነው እኔ። እና መዝሙር ለመቀበል ጊዜ ይፈልጋል። በመጀመሪያ ጊዜ ትልቁ ችግር እየሮጥክ እግዚአብሔር ቤት በኩል ይስጥህ። አንተ እየፈጠንክ እየሮጥክ ነው እየሄድክ ጌታ ሆይ ትላለህ፣ እየሄድክ አልተቀመጥክም። እንካ ቢልህ እየመጣህ ነው ትላለህ፣ አንተ እየሄድክ ነው። የመጀመሪያ ጊዜ ይፈልጋል። መዝሙር በጣም ጊዜ ይፈልጋል። ቁጭ ብለህ devotion፣ ጸሎት፣ ጊዜ አብረህ መጸለይ ማለት በጸሎት ራስህን እንትን ማድረግ አለብህ። ከዛ የእግዚአብሔር ቃል ማወቅ አለብህ፣ ማንበብ አለብህ፣ ውስጥህ ማሰላሰል አለብህ። ይመጣል ራሱ እኮ እየጨመረ በቃ ውስጥህ እያደገ ይመጣል። እኔ አሁን ለዘማሪዎች ትልቅ ምክሬ ጊዜ ስጡ፣ እረፉ፣ ቁጭ በሉ። ከዚያ በኋላ ጸልዩ፣ ራሱ ይመጣል። ጸልዩ እንዴ ያለ ጊዜ እኔ አሁን በጣም busy ናቸው። እንኳን በሰው መዝሙር busy የሆኑ ዘማሪዎች በጣም በብዛት ናቸው።
የዓመት booked ሆነዋል።
አዎ busy ናቸው። ስለዚህ የቱ ጋር ተንበርክከው የቱ ጋር ይቀበላሉ? ቅድም ያነሳኸውን ነገር ደግሞ ብዙ ጊዜ church አካባቢ ያለ ችግር አለ። Clear ነው ይሄ በተለይ መልእክተኛ መፈለግ አሁን የጊዜው ነገር ሞቅ ያለ ነገር አሁን ብዙ ሰው ደስ የሚለው ህዝቡን እንደውም አንዳንድ ጊዜ አንዲት ዘማሪ አንዳንድ እንትኖች ላይ እየተነጋገርን ነበርና አንድ ቦታ ላገለግል ሄድኩ አለች። ከዛ ገና ስገባ አለችኝ ያ ሰው immediate የነገረኝ እሱን ነው እና በቃ እንደገባው እንደው ማለት ይሄን ዘምሪ እቺን ዘምሪ አይደለም ያለኝ አለች። ይሄንን ያንቺን መዝሙር ስሙን ጠቅሶ አቤት እዚህ church እንዴት እንደሚወደድ ነው ያላት። ምን ማለት ነው? በገደምዳሜው ይሄንን ዘምሪልን እንደማለት ነው። እኔ ደግሞ መልእክት ይዤ ነው የሄድኩት አለች።
ጠንከር ያለው መልእክት ነውና በቃ እንደምንም ጨክኜ ሄጄ ዘመርኩ። ያንን ይሄ መልእክት ጌታ ሰጥቶኝ ነው ብዬ ዘምሬ ወረድኩና ቶሎ ብዬ ወደ ቤት ሲሄድ በቃ ዛሬ አልዘመርሽም፣ ሌላ ቀን መጥተሽ ትዘምሪያለሽ።
ያ ያላት
ያ ሰው ፓስተር እኮ ነው፣ የ church ፓስተር፣ የ church መሪ ነው። ማለት ያለውን ነገር በደንብ እንድንመለከት የሚረዳን ነገር ነው። እና ይሄ አሁን ጊዜው በተለይ ደግሞ እነዚህ አዳዲስ ቸርቾች ከመጡ በኋላ ይሄ ለእግዚአብሔር ምን ይላል ሳይሆን ጉባኤው ምን ይላል በሚል መንፈስ ለጉባኤ ታስቦ የሚዘጋጁ ፕሮግራሞች ናቸው። ግለት፣ ጭፈራ፣ እንትን ጭፈራ እንትን ከነፍስ ሲሆን ይሄ ከእንትን ሲሆን እኮ ታውቀዋል። ግን ዝም ብሎ ጩኸት በቃ ሙዚቃ ላይ ትኩረት ያደረገ ምናምን ምናምን የሆነና መንፈሳዊ ነገሩ ይጠፋል። ሰው ላብ በላቡ ነው ራሱን አድክሞ ይሄዳል እንጂ መንፈሳዊ ነገር ሳይካፈል ይሄዳል። እና እሱ ትልቁ ችግር ነው። አሁን ቅድም ላልከው ነው፣ መልእክት ያስፈልጋል ለቤተ ክርስቲያን። አሁን እኮ ጠርጎ እያጠፋን ያለው መልእክት የሌለ መዝሙር። መልእክተኞች ቢመጡ፣ ብዙ ዘማሪያን መልእክት ይዘው ቢመጡ ኖሮ እርግጠኛ ነኝ ብዙ ነገር ይረጋጋል። ለምን? መዝሙር powerful ስለሆነ። መዝሙር powerful ነው። ለምን? እግዚአብሔር ራሱ ለሙሴ ተናግሮታል። ዘዳግም ላይ እግዚአብሔር ራሱ ለሙሴ ይህ ሕዝብ ከነአን ገብቶ ይክደኛል አለ። የሚገርም እንደሚተውት ይተወኛል፣ እንደሚተውት አውቋል እግዚአብሔር። ግን አለው ለሙሴ ይሄን መዝሙር አለ፣ ራሱ እግዚአብሔር እኮ ነው ይሄን መዝሙር ለህዝቡ አስጠና። ለምን? መዝሙር ሲሆን አንተ አሁን የዛሬ 20 ዓመት 30 ዓመት የተሰበከውን ስብከት ላታስታውስ፣ የዛሬ 30 ዓመት የዘመርከውን መዝሙር ግን አምጥተህ ከነቁጥሩ ልትለው ትችላለህ። መልእክት ነው። መልእክቱን አትረሳውም። ስለዚህ መዝሙር powerful ነው እና እሱን አሁን ለዚህ ነው መዝሙሩን መጠቀሚያ የሚያደርጉት እኮ። እነዛም መዝሙሩን ተጠቅመው ስብከት የሌላቸው፣ አሁን የነቢያት አንዳንድ አገልግሎት ስብከት የሌላቸው ናቸው። የእግዚአብሔርን ቃል እንደሚገባ እንትን የሚያደርጉ አይደሉም እኮ፣ ግን በመዝሙር ህዝቡን ይይዙታል። እና መዝሙር powerful ነው። ግን መልእክት ያለው መዝሙር ቢበዛ ያን ጥሩ ነገር ይሆናል ብዬ አስባለሁኝ። እና ትልቁ ለመዝሙር ቅድም እንዳልከው ጊዜ መስጠት፣ መጸለይ፣ የእግዚአብሔርን ቃል ማጥናት፣ ማሰላሰል፣ ያ አዲስ ነገር እንዲመጡ መዝሙር እንዲቀበሉ ትልቅ እድል ይሆናል።
እሺ ፓስተር፣ እንደው ከዚህ ጋር በተያያዘ አንድ ጥያቄ ማስታወስ ፈልጋለሁ። መዝሙር በ Old Testament ላይም በዳዊት ሕይወት ላይም ስንመለከት አንዳንድ መዝሙር national የሆነ impact ያላቸው መዝሙሮች ነበሩ በዳዊት መጽሐፍት ላይ። አንዳንድ ጊዜ ደግሞ የንስሐ ሊሆን ይችላል። አንዳንድ ጊዜ ደግሞ የድል ሊሆን ይችላል። አንዳንድ ጊዜ ደግሞ ሰልፍን የሚዋጉበት መዝሙር ሊሆን ይችላል። እስራኤላውያን እንደዚህ አይነት ታሪክ ነበራቸው እና ወደ አንተ መዝሙሮች specifically ሲመጣ የእምባ ሰው ትመስላለህ፣ የሚንበረከክ ሰው ትመስላለህ። ድሮ ጀምረን ያየናቸው ክሊፖች አሉ አይደል? ለእኔ አሁን በግሌ ቢጠየቅ ከአንተ መዝሙሮች በጣም favorite በጣም የምወደው ይንደድ እሳቱ የሚለው የብዙ ወጣቶችን ሕይወት የሚያነቃቃ፣ ከወደቁበት እንዲነሱ አቅም የሚሰጥ እንደሆነ አስባለሁኝ። እና እንደው ያንተንም እየሰማን ኮሮና ጊዜ ላይ አንድ remix የተሰራው አስታውሳለሁኝ እና እዛኛው መዝሙር ውስጥ ተፖስቶ ከዚያ comment ውስጥ የነበሩ testimony ዎችን አነብ ነበር እና አንዳንድ ጊዜ በጣም powerful የሆኑ ነገሮች፣ ዘመን ተሻጋሪ ትውልድን የሚታደግ ነገር ከእናንተ ወጥቷል እና እንደው ስለዚህ መዝሙር ጥቂት እንድታወራኝ አስቤ ነው። ይንደድ እሳቱ በምን አይነት ሁኔታ ነበር የጻፍከው? ይህ ጥላ ወግ ነው። ጥላ ወግን like፣ share፣ subscribe ማድረግ እንዳይረሳ። እናመሰግናለን።